እዚዛ ምን ትመስላለች?
አንድ ሁለቴ ሞክሬው ነበር ግን አንቺን
ግም የገማሽ ማለት ነው። እስር ቤት ያሉት ወንድሞቻችን እህቶቻችን
የለም ታውቀዋለህ ከጎኔ።
ደሞ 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 አገሬ ላይ
ተቦሻሽተን እንጂ ተዋደናል እኮ።
አንጀቴ ላይ ተኝተህ አልወጣለኝ መውደድህ ሽሩ
ልጀምር አዲሱ ህይወት ብየቴና ደሜ ናፍቆቴን ጎንጉኖ ይገዝፋል ትካዜ ልንገርሽ ኑሪ ወደኔ ወደኔ ፊትሽ ስጭኝ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ላላ።
እብዬ አውጥቼ
ያልፍልኛል ብዬ ታገሬ ብወጣ ተወዳጁ ልቤ በናፍቆት ተቀጣ፣ በናፍቆት ተቀጣ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ ደግሞ በጉደኛው መጥቻለሁ። እንግዲህ ለሳኡዲ መንግስት የምትጫወት ልጅ አለች። እኛ እዚህ ውስጥ እንጫወታለን፣ እሷ ከዛ ፍቅር ይዞኛል እያለች ነው የምትጨፍረው። እስቲ ጉዷ።
አረ ማሻላ ማሻላ ባሉ ጉር ነው፣ የማይታይ ነገር የለም። ታውቀዋለሽ እንደኔ እዚህ ቅሊንጦ ስገቢ ማለት ነው የጉር ቀን አይመሽም። ከየት የመጣ ናት እንጨት ላይ የምትወጣ መታ ላይ ጭራሽ። አረ እባካችሁ አካውንቷን ዝጉልኝ። የእሱ ፎቶ አለ የሰውየው ደግሞ ክፉ ነገር ማውራት አልችልም። ብቻ እንደኔ እዚህ መተሽ አንድ ኩብዝ ብትበሊ ስለ እሱ ፍቅር ትረዳለሽ። እሺ እቺ ምን አይነት ነው? በአላህ ምንም ብለው ነገር የለም። ስድቡን እናንተ ጨምሩልኝ በአላህ። እዚህ ያለው እስር ቤት እንዴት እንደተናደደብሽ ይሄን ቪዲዮ እያሳየኋቸው ሙሉ ቪዲዮዋ ደግሞ ለሱ ነው የምትሰራው። አረ ምን ላርግሽ?
አበሽ ቢና አሁን ያንቺ ጭፈራ ምን የሚሉት ነው? ከስራችን እንዳታፈናቅኝ ደግሞ ኢትዮጵያኖች መንግስታችን እንትን ሊሉ ነው እየተባለ ነው። አንቺ ግም የገማሽ ማለት ነው። እስር ቤት ያሉት ወንድሞቻችን እህቶቻችን ለጌጥ ነው የተቀመጡት ማለት ነው። ፍትህ መጠየቅ ሲገባሽ በቃ አንቺ በዋለኝ በዋለኝ አፈራባሽ ቢና እስር ቤት በዋለሽ አንቺ ግን በሽታ ማለት ነው። አንዳንድ ሴቶች እራሳችሁን ዝቅ አድርጋችሁ ማለት ነው የምታዩትን ነገር በጣም ብትጠነቀቁ ጥሩ ነው። እናንተ ግማታሞች እኔ ሁላችሁንም አልተሳደብኩም። የዚች መሰሎች አሉ ብዙ ግማታሞች ማለት ነው። እና አሁን አንቺ ምን ቤት ነሽ አሁን እሱን እንትን አድርገሽ የምትዘፍኒው? አፈራ አባሽ እና ሞት ያዘፍንሽ እና አንቺ የነቀርሳ ልጅ ማለት ነው። በአንቺ ስላልደረሰ ነው እስር ቤት ያሉት ወንድምና እህቶቻችን እየተሰቃዩ በአንቺ ቢደርስ ምን አለበት? አንቺ ድንጋይ ራስ ከፍቴ ከፍት
በወገበ ወዳንጂ ምነው ከናናቱ ጉፋናም እዚዛ ምን ትመስላለች? አይ ደግሞ ድምፅ ልትሆን ነው ብዬ ላክል ሰጥ ማለት ነው። ምን አይነት ሰው ገጥም ባለህ ላኢላሃ ኢለላህ። አንቺን በፎጣ ነበር አፍኖ ዝባላ መጣል። እኛ ወንድሞቻችን የተሰቃዩ ጣመታ ትለጥፋለህ እንዴ? በተሎ በአጥፊ ሁለተኛ እንደላይ እሱን ቪዲዮ አጥፊ። ስንት ሰው አለ? ቀጥታ አጥፊያት አሁን።
ወዶ አይስቃሉ። እኔ ምለው ሱዳኒ ፓኪስታኒ አለቀ እንዴ? የኛዎቹ ሰለቁ እንዴ? ጉድ ማለት አሁን ነው። ይኸውልሽ ሴትያ አርፈሽ ተቀመጪ፣ ስራሽን ስሪ። እኔ እኮ በጣም ያናድደኝ ከእናንተ ጋር አበሻ ተብለን መጠራታችን ነው። እና ለፎሎሽ ምናምን እዛው በእኛዎች እየጨፈርሽ ሰብስቢ። ሲቀጥል ደግሞ እዚህ ጋር አታሰድቢ፣ አበሻዎች እንዲህ ናቸው ብለሽ በዓለም በአደባባይ ላይ አታዋርጅን። አርፈሽ ተቀመጪ አንቺ ውርደታም ማለት ነው። አሁን ቆይ እኔ እንጃ ሳልወድ በግድ ልሳቅ። አሁን ቆይ ብትታይ ቀና ብሎ ያይሻል። ይልቁንስ ያለሽበትን ጉድጓድ ገብቶ ቆፍሮ አውጥቶ እዛ ከርቸሌ እንዳይከትሽ አርፈሽ ተቀመጪ። ያ የመጨረሻ ምክሬ ነው። ሰምተሻል? ተጠቀሚበት። አርፈሽ ተቀመጪ፣ ስራሽን ስሪ። ነጫ
እና በጣም እናመሰግናለን። የእህቶቼ ድምፅ ሆነው እንደዚህ አስተያየት ሰጥተዋታል። እንኳንስ ሙሽልቅ አረጋችሁልኝ። የምር በርቱልኝ፣ በርቱልኝ። እቺ ሞሽላቃ አሳፋሪ ማለት ነው። እና ኧረ ባለችበት ምን ነው ቂሊንጦ ባስገባት እንኳን አለለም እስር ቤት ብትገባ ማለት ነው እሷ ራሷ ትጎዳለች።
ስለዚህ ይሄን ይመስላል እንግዲህ አንቺ ፍቅር የያዘሽ ሰውዬ እንደዚህ ነው። ህፃኖችና ሴቶች እንደዚህ ሲያደርግ የኖረ ነው። በእርጉዝ በወለዱ በ5 ቀናቸው እስር ቤት ውስጥ እየገቡ ሲሰቃዩ የነበሩት እና ወንድሞችሽ እንደዚህ በአንድ ኩብዝ መቃጠል የያዙበት እንትን ነው ያለው። በጣም ገራሚ ነሽ መቼም። እና እሱ እንኳን ለፍቅር ቀርቶና መቼም ለቤቱ ሸቃልነት እንኳን የሚያስብሽ አይመስለኝም። ስለዚህ በጣም ገራሚ ነሽ። ግን ለአብይ የምትጫወተውን ልጅ ነው ያደነኩት ማለት ነው። ለሀገሯ መንግስት የምትጫወት ልጅ በቃ እሷ ትሻላለች። እስቲ እሷን እኔና ወደዚህኛይቱ እንመለሳለን። እንቺ የተረገመች ማለት ነው። እስቲ አትቼ እንግዲህ ብታፈቅር ችግር የለውም። መቼም መቼም ቢሆን የሀገራችን አስተዳዳር ነው። ምንም ይሆን ምንም እሷ ትሻላለች። እና እህቶቼ ደግሞ ድምጻችሁ እሷን የሰደባችሁልኝ በጣም ደስ ስላለኝ ነው ያችኛይቱን የሰደባችሁ ቪዲዮአችሁን ያመጣሁትና በሚቻለኝ አቅም የእሱ ፎቶ አላስገባሁም፣ ፎቶውን ደብቅ ያለው። ስለዚህ መጀመሪያ ብቻ ማስታወቂያ ላይ ያስገባው ይመስለኛል። ብቻ የዚች ፍቅር ይሻላል። እዚህ ሀገር መንግስት ከማፍቀር አህሰን 100 እጅ በጣም ደስ የምትል እች ልጅ ናት ማለት ነው። እና ሁለታቸውም ቢሆኑ ለእኛ አሁን እዚህ ውስጥ ሆነን ማንም የደረሰልን የለም። በአገር ውስጥም ለሚሞቱት ሆነ እስር ቤት ውስጥም ለሚበሰብሱት ማለት ነው። አንቺ እንዴት ነው የምታስቢው? ወንድሞች የሉሽም? የተያዘ ዘመድ የላትም እንደ ያችኛይቱ ምን አይነት እርጥብ ናት? በእናታችሁ የምር እች ዘመድ ካላት ለዘመዷ ንገሩ።
Assalaamu alaikum warahmatullahi wabarakatuh. Laala obboleeyyan uummata keenya akkatti ilaala mana hidhaa keessatti yeroon qabbanaa namni keessa akkanatti uffatee jiraata jira. Du'aa nu godha. Wallahi keessi tokkichi ilaala meeqan bitama? Riyaala 15, riyaala 20 faa jaan jecha. Namni akkatti keessa uffatee jiraata jira. Bangaaliin agartanii riyaala 15 akkatti gurguratee namni jiraata jira. Balaaxaa kana rakkatan oola balaaxaan agartanii balaaxaa kana rakkata ciisu jira jechaadha yeroon qabbanaa. Du'aa nu godha, sagalee nu tahaa isinin jenna. Kaatti jira uummanni ilaala zubaala. Uummanni akkanatti jiraata jira. Waan kana ta'eef obboleeyyan keenya wallahi yeroon qabbanaa marra yaani.
ስለዚህ እንደዚህ ያሉ አሁን እነሱ ማለት የያዙት እባካቸው ድምጽ ሁኑልን፣ እዚህ ውስጥ እየተሰቃየን ነው ያለ ነው እያሉ ነው። ለእነዚህ ድምጽ መሆን ሲገባ እነሱ ሌላ ነገር ሲያወሩ እዛ ጋር ብቻ በጣም ነው የተናደድኩት። እኔ ማታ በቲክቶክ ውስጥ ገብቼ አየሁኝ። በ comment ም ብዙ ልጆች አይታችኋል። እንግዲህ ጉዷን ብቻ በጣም አናዳናለች። እስር ቤት ያለ ሰው እንዳውም አንድ በአንድ እንስደባት እያለ ነው። አያስፈልግም እያልኩ ነው። የሚያስጠላ ነገር መሳደብ ግን አይሆንም። በዚህም ቪዲዮ መስራት ደግሞ በጣም እዚህ ጋር ያለ ነው በሱ እጅ ነው በሰውየው እጅ እንደ ሁላችንንም እዚሁ ልታስበሰብሰን ነው እንዴ? ምንድን ነው ስራዋ ግን? አሁን ቲክቶክ ላይም ሰርቻለሁ ማለት ነው። ያ ቪዲዮ ብዙ ሰው ነው ያየው፣ ምክንያቱም የሰውየው ፎቶ ስላለበት ማለት ነው። እና ግን በጣም ስላናደደችኝ የሆነ ይሁን ብዬ ነው የሰራሁባት። እና የአብይ አፍቃሪያችን ቀጥይበት፣ አንቺ ትሻላለሽ ከዛኛይቱ ገረድ ማለት ነው። ገረድ ሆና እንትኗን ፈጣሪዋን የምታፈቅር አለ አይደለ? የማያስባት ሰው ጭራሽ የሌለችባትን ለገረድ የማያስባትን ሰው ማፍቀር ማለት ከባድ ነው። ደግሞ ይሄን ሁላ ቪዲዮ እያየች እዚህ ውስጥ ይሄው ዙባላ ኪስ እያየች እዚህ ውስጥ ያሉት ወንድሞችሽ ናቸው እንጂ ወይ ትል ወይ ደግሞ እንትን አይደሉም ማለት ነው። ሰዎች ናቸው፣ የሰው ፍጡር ያውም ኢትዮጵያ የሆነው እዚህ ውስጥ በአንድ ኩብዝ የሚሰቃዩት። ምናልባት ይህንን ቦታ አልገባሽበትም ይሆናል። ወደፊት ከደረሰሽ ወይ በዘመድሽ ከደረሰ የምታውቂው ይሆናል ማለት ነው። የምትጽፈው ቪዲዮ ላይ ሁሉም ላይ የሳውዲ መንግስት ጥሩ ነው እና ያበላል፣ ያጠጣል፣ ምስኪን ኢትዮጵያውን አዘግዝቃ ያንኛውን ከፍ ታደርጋለች። ቆይ በዚህ ለ follow ነው ወይስ ደግሞ ለምንድን ነው በእንዲህ አይነት ጨዋታ የምትጫወችው? መቼም እሱን ስለሰቀልሽ follow የሚመጣልሽ አይመስለኝም። እረ ሰው ምን እንደማደርግ አላውቅም። እኔ ብቻ ብዙ አይነት አስተያየት አለ። እቺ በጣም የተረገመች ናት። በቃ ራሷን የጠላች፣ ኢትዮጵያዊነትን የጠላች፣ ወንድሞቿን የጠላች፣ በቃ ጥሬ ስጋሽን ነው የሚበሉሽ ማንኛውም ሰው መንገድ ላይ ቢያገኝሽ። ስለዚህ ሰዎች ድምጽ መሆን ሲገባሽ ጭራሽ እሱ የእሱ አድናቂ ትሆናለች። የእሱን ስራ የምታውቂው እስር ቤት እንደኛ ስትገቢ ነው፣ ስትሰቃይ ማለት ነው። እዚህ ቦታ ገብተሽ ስትሰቃይ ያለምንም ጥፋት ነው እዚህ ውስጥ መሰቃየት ያዝ ነው እንጂ ምርጦቼ፣ ይህን ነው ዛሬ ይዤላችሁ የመጣሁት። ስለተከታተላችሁን ከልብ አመሰግናለሁ። እንግዲህ ቪዲዮውን አስተሳሰብ ስጡት። መሳደብ አይፈቀድም። ብቻ ምከሯት ልጅቷ ቪዲዮው ከደረሳት ምናልባት ምክር ስጧት። ቪዲዮውን ደግሞ ታጥፋ ማለት ነው።